ሁላችሁንም ትእዛዝ ነው ማዛችሁ።
እሺ።
ከ10,000 ብር አንስቶ እስከ 100,000 ብር ድረስ በእግዚአብሔር መንግስት ላይ ዘር በመዝራት፣ ይሄ ነው ብዬ ገደብ አላስቀምጥም።
እሺ።
መነሻ 10,000 ብር፣ የማትችሉ ሰዎች ካላችሁ 5,000 ብር፣ ከ5,000 ብር እስከ 100,000 ብር ድረስ፣ ከዛም ከ100,000 ብር በላይ መስጠት ትችላላችሁ።
የባሰው በጠና
አስገብታችሁ receipt ኡን attach አድርጉልኝ። ከናንተ ይሄንን ድምፅ፣ ይሄንን ትእዛዝ ሰምታችሁ ላደረጋችሁ ሰዎች ከናንተ ጋር video call በዋትሳፕ ላይ፣ በቫይበር ላይ፣ በቴሌግራም ላይ video call መጸለይ ይፈልጋሉ።
በጣም የሚገርም ነው።
ሰላም ቤተሰብ፣ እንኳን ደህና መጣችሁ ወደ ጎልደን ቲዩብ የመዝናኛ ቻናል። ዛሬም ለእናንተ የሚሆኑ የሚያዝናኑ የሚያስገርሙ ቪዲዮ ተዘጋጅተው መጥተዋል። Let's go ወደ ቪዲዮ።
ገብቷል። ከኔ ጋር ኢየሱስ መድኃኒዓለም ይባረክ። በእርሱ የሚያምን አይፈረድበትም። ሰምተሃል? ሰምተሃል ወይ?
አይ የሰይጣን ፈረስ መሆን።
ኢየሱስ ይወዳል። ኢየሱስ የዘላለም ጌታ፣ የህይወታችን ብርሃን፣ ሕይወትን አግኝቷል። ሰምተሃል ወይ?
እንዴ!
እሱን ያያት አይፈረድበትም።
ዞር በልኛ።
በጣም የሚያስገርም ነገር ነው በዚህ ቪዲዮ ውስጥ የምትመለከቱት። እስከ መጨረሻው ይዩት።
ደም ትቆላለህ።
መብቴ።
እ?
መብቴ ነው።
ይቆላል አይደለ?
ኧረ ተው አንተ ልጅ ተው፣ ተው እባክህ ተው።
መብቴ መሰለኝ እኮ።
ማን ነው የሰጠው ለአንተ መብት?
ማን መሰለህ? ራሴ ለራሴ መብት ሰጡት።
እና ይቀጥላል ይሄ መብት?
ይቀጥላል።
እርግጠኛ ነህ?
እርግጠኛ።
ለምንድን ነው የወደቅከው?
አይ።
መብት ነው እሱ?
ዝም ብዬ ነው።
ዝም ብለህ?
አዎ።
በዚህ ቪዲዮ የማይገረም ካለ ውሸታም ብቻ ነው።
ና።
አሁን ደግሞ ምንድን ነው የእግዚአብሔር ሰው 3 ዓመት የቆመ መኪና አለ።
ምንን ይሁን?
አልሸጥ ብሎ 3 ዓመት የቆመ።
እንዲሸጥ ነው የፈለከው?
እንዲሸጥ ነው። ይኸው ሊብሬውን ይዤ ነው መጣ።
ሊብሬው ይዘህ መጣ። አምጣ።
በስመ አብ።
Mic ስጥ።
ፈጣን ነው።
ምን አልክ?
ፈጣን ነው። እዚህ ቤት ያለው ኢየሱስ ፈጣን ነው።
አጨብጭቡ። እዚህ ቤት ላለው ኢየሱስ ቻት ያለፈ ባጭ ባጭ አታርገ በደንብ አድርገህ ለገ
በጣም የሚገርም ነው። ጭራሽ እዚህ ቤት ያለው ኢየሱስ በጣም ፈጣን ነው አላለም። እስኪ የሚቀጥለውን ቪዲዮ በደንብ አዳምጡት፣ በጣም ትገረሙበታላችሁ።
አበባ ላይ የእሳት ቃጠሎ ያለው አባዬ በቃ ተወኝ፣ በቃ ተወኝ አባ አልቻልኩም።
እዚህ ጋ ነው ትልቁን ነገር የምታዩት።
እስኪ ውሃ ጠጡኝ ቡርቴ፣ ውሃ ውሃ ጠጡኝ፣ አቃተኝ። Glory glory በላይ ላይ መጣ። ጌታ ኢየሱስ ምስክሬ ነው። ሰውነቴን መሸከም manage ማድረግ አቅቶኛል። ሰውነቴ እየተንቀጠቀጠ ነው፣ እጄ ሁሉ።
አልቻልኩም በቃኝ የምትለው የትኛውን አባትህን እንደሆነ አላውቅም።
ወንድም ያልልህም ከዚህ ሰከንድ ጀምሮ አቡና ስነ ስርዓት እንዲኖርህ በዚህ አጋጣሚ መልእክት ማስተላለፍ ፈልጋለሁ።
እግዚአብሔርን ወይም የእግዚአብሔርን መንፈስ ከሆነ ግን እግዚአብሔር መንፈስ በቃኝ የሚባል አይደለም።
ምን ነው አንተ በእግዚአብሔር ፊት ጆሮዬን ካልተበሳው ሹር ጉድ በስላሴ ፊት ካላልኩ አልክ።
ከእንደገና የሚናፈቅ፣ ከእንደገና የሚፈለግ፣ አብሮ እንዲሆን የሚለመንና የሚጸለይለት፣ ና ስራብኝ ተብሎ የሚጠየቅ አምላክ ነው እንጂ በቃኝ በቃኝ አልቻልኩም ተብሎ ከዛ ደግሞ የሚያቃጥል ነገር በውስጡ እንደገባበት ሰው ውሃ ስጡኝ ምናምን የምንልበት አይደለም የእግዚአብሔር መንፈስ።
Who are you? አንተ ማን? የትኛውን ወንጌል ነው የሰራው? የት ነው ያገለገልከው? የት ነው የሰበከው?
እንደዚህ አይነት አገልግሎት ኦንላይን ላይ የምትሰጡ ሰዎች ከእናንተ የተሳሳተ ልምምድና አገልግሎት የተነሳ ብዙዎች በክርስቶስ ኢየሱስ የሚገኘውን የዘላለም ሕይወት እንዳያገኙ እንቅፋት እየሆናችሁ እንደሆነ የገባችሁ አይመስለኝም።
ገና የተጠመክበት እንኳን ጥምቀት ከላይክ ላይ ሳይደርቅ አደባባይ ላይ ወጥተህ ሞራልና ደጋፊ አጃቢ ስላገኘ አፍን እንደፈለክ እንድትከፍት አልፈቅድልህም። ስነ ስርዓት እንዲኖር እነግርሃለሁ። አቡና አቤል አቡና ከዚህ በፊት በጣም በክፋት፣ በተንኮል፣ በቅናት ደግሞ በጣም ነው የምትቀናብኝ።
ለእናንተ ሁሉ ነገር ቀልድና ተራ ነገር ነው። ኢየሱስ ክርስቶስ በቀራንዮ መስቀል ላይ ራሱን አሳልፎ የሰጠበትን የሰው ልጅን ነፍስ የሚያክል ነገር ይዛችሁ እየቀለዳችሁ መሆኑ ግን የገባችሁ አይመስለኝም።
ደረጃ ቢስ፣ አንተ የኔ ደረጃ አይደለም። ከኔ ጋር ትከሻ ለትከሻ የምትለካካ ግለሰብ አይደለም። ገና በጣም በጣም መማርና ቁጭ ብለህ መንፈሳዊ ነገርን understand ለማድረግ በጣም it takes time፣ ጊዜ ይፈልግብሃል። ስለዚህ ቁጭ ብለህ በእግዚአብሔር ሰው እግር በታች ትምህርት ተማር። መንፈሳዊ ነገር ካልገባ ደግሞ ናና ቁጭ በል ከኔ እግር በታች አስተምርሃለሁ። Hi hi፣ እንዴት ናችሁ? የቲክቶክ ቤተሰቦቼ፣ Prophet ጆሲ ነኝ። አንድ ቡርቴ ለተጠማ።
በጣም አያስቅም። አንድ ቡርቴ ለተጠማ ሂሂሂ ምንም የሚያስቀው ነገር የለም።
ልክን ማወቅ ጥሩ ነው። ገደብ ሊኖር ያስፈልጋል። ሰማሃል አቡና፣ በደንብ ስማኝ። እኔ ማውራ Prophet ጆሲ ነኝ። I'm a man of God፣ እግዚአብሔር ነብይ ነኝ የማውራ።
አንተ የምትቀልድበት ይሄ ተራ ልምምድ እግዚአብሔር መንፈስ ይሁን አይሁን መጽሐፍ ቅዱሴ ማስረጃና ድጋፍ የሌለው ልምምድክ፣ ተራ ልምምድክ ስንት ሰዎች ኢየሱስን እንዳይሰሙ እንቅፋት እንደሆነ፣ ጆሮአቸውና ልባቸውን እንዲዘጉ መንገድ እንደዘጋ በየቤቱ ያለው ሰው ይቁጠራቸው።
እኔ የሰራሁትን 0.5% አልሰራ። በኢትዮጵያ አራቱም አቅጣጫ ከኢትዮጵያም ውጪ ብዙ አገር ዋጋ ከፍዬ ወንጌል ሰብኬያለሁ። በእኔ የህይወት ምስክርነት ብቻ በመቶ ሺዎች የሚቆጠሩ ሰዎች ወደ እግዚአብሔር መንግስት ገብተዋል። በእኔ አሁን አንተ አደባባይ ወጥተህ ስሜን ለማጠልሸት በምሰራቸው ቪዲዮ የኔ ዘላለማዊ ጥሪ የሚቆም ከመሰለ በጣም ተሳስተሃል። አሁን እንኳን ይህን ቪዲዮ ስሰራልህ ለአንተ በጣም እንደ ሽልማት እንደ ክብር እንደሆነ አውቃለሁ። በጣም ትልቅ ሽልማት፣ በጣም ትልቅ ክብር እንደሆነ አውቃለሁ። አትጠራጠር። ነገርኩህ። እኔ እናንተ በስጋም በመንፈስም ምንም እንዲህ ትከሻ ለትከሻ የምንለካካ ሰዎች አሉ። የምሬን ነው የምነግርህ። ይሄን ስነግርህ የእውነቴን ነው የምነግርህ። በምንም በቃ አንለካካ። የመጣሁበት በጣም ሩቅ መስመር አለ። አንተ at least ከኔ ጋር coffee ቁጭ ብለህ እንኳን ለመጠጣት እኔ የመጣሁበትን የሆነ ምዕራፍ ማለፍ መቻል አለ። ስለዚህ እንትንን እወቅ እሺ። ይሄ ደረጃን ማወቅ ጥሩ ነው። ይሄ ጥላ ቢስ አትሁን፣ ጠበቃም አትቁም ለእግዚአብሔር። Who are you? አንተ ማን?
በጣም የሚያስገርም የሚያስገርም ነገር ነው አይደል የሰማችሁት? በጣም ነው የሚያስገርመው ከምር። ይሄንን ቪዲዮ እስከ መጨረሻ ካያችሁት እጅግ በጣም ትገረማላችሁ። እንግዲህ ይሄንን እያያችሁ በደንብ ትማራላችሁ ብዬ አስባለሁ።
ሽውን ደብዳቤ አየው ሲጀምር ድረስ እስራኤል ዳንሳ ለቀባ ለኢየሱስ። እኔ ያነበብኩት ከአንቺ አይደለም፣ ኢየሱስ ደግሞ ለእኔ ሰጠኝ።
እኔም ልቀጥል።
ተለቋ።
ቆይ፣ አንቺ ደብዳቤ የጻፍሽው ስድስት ደብዳቤ፣ ስድስት ጥያቄ።
የመጀመሪያው ጥያቄ በሐዋርያው እስራኤል ዳንሳ እጅ ቀባኝና ከእሱ ጋር ላገልግል።
እውነት ነው።
ሁለተኛ ስለ ትዳር ጉዳይ ነው።
ወደ ሶስተኛው ጥያቄ ልለፍ።
እንደው ምን እንዳለች፣ ሁለተኛው ትዳር ጉዳይ ሆኖ ግን እግዚአብሔር በሐዋርያው እስራኤል ዳንሳ በኩል
ወደ ሶስተኛ ጥያቄ ስገባ የራሴን ቤት ስጠኝ።
ሁለተኛ ላይ የራሴን
ብያለሁ።
ቀጥሎ አንተ እየተናገርክ ሶስተኛ የራሴን መኪና ስጠኝ።
ሌላ ጥያቄ አላት እንጂ።
እሺ።
እንዴት የለም ትያለሽ? ነቢይ እስራኤል ዳንሳ ፈቃደኛ ቢሆን ተቀብቼ ከነሱ ጋር እንዳገለግል
ከማይታየው ዓለም ወደሚታየው ዓለም አዝዣለሁ።
እኔ ደረጀና ሀብቴ ራሱ እንደነዚህ ሰዎች እየተቀባበሉ የመድረክ ትዕይንትን አላሳዩም ብዬ ነው የማስበው። እጅግ በጣም ነው ያስገረመኝ እውነት ለመናገር።
ይሄ ቦርጭ እንዲጠፋ ትፈልጋለህ?
እፈልጋለሁ።
ሁልጊዜ ትጨነቃለህ።
በጣም።
እሺ ወይዘሮ ጉዲት።
መልበስ ሁሉ አቅቶሃል።
እግሬን ሁሉ ሰበረው እሱ። እግሬን ተሰብሬያለሁ ከዚህ በፊት፣ ተሰብሬያለሁ ከዚህ በፊት።
ይሄኛውን የሰበረ
አዎ፣ ክብደት ይቀንስ።
እኔ እኮ አሁን ጌታ ስላለኝ በእምነት ያዙ የተቸገራችሁ ሰዎች ካላችሁ።
ወጣችልኝ ወይ።
አሁን ኪሎውን ታውቃለህ?
አውቀዋለሁ። 100 ምናምን፣ 110።
ስለዚህ ከዚህ ጸሎት በኋላ ይኸው የማገለግለው ጌታ ትመሰክራለህ?
እመሰክራለሁ።
ከፍ አድርጉ እጆቻችሁ። አላስፈላጊ ስቦች በሙሉ አሁን መቅለጥ ይጀምሩ።
አሜን።
አንተ አሁን የሰው ሁሉ አይምሮ ግድቡ ፈርሶበት ነው በየመንገዱ ብቻውን የሚያወራ።
ጤናን የነሱ እንደሚገባው እንደሞ እንደ እድሜ አይደለም። እድሜና ሰውነት እኩል አይደለም። እቺ አራግፍ ያለሁ ይቀንስ።
አሜን።
እንደዚህ ሴትዮ በሰው የሚቀልድ ሰው አላየሁም እኔ።
አሰላም አለይኩም ከይሩ ከልቅላይ ናቢ ዘይኒ ነቢ ዘይኒ ኢሳሩ ሀላይ።
እንዴት ነው ነገሩ የኔ ልጅ?
አልሐምዱሊላህ ብዬ ልነሳና አልመሲሳ ስሙላው ሳና ሽክሩ ለኢላሂ እናደርሰውና
በስመ አብ።
ሳናቋርጥ ፍቅሩን እንበለውና አለም ዲሪላሂ መውላ ያረበና
አቤት ቅሌት!
በልሐቅ አበኒ የሶ
አይ ኪሳራ! ምን ነው ፈጣሪ፣ ምን ነው እንደው ምን አረኩ?
ነዘል ነፍሱ በልከትያ ሀዘል ነፍሱ በልከትያ ድርሐኒ አና ሚነልከትያ ሁሀል አያት ሁሀል ሀጊብቲ ውተሪብቲ ብኩሽ ቤሁ ጀና አና ነጅታ ቤየሱ ወልሓታተን
መሲ።
መሰናክል እኮ ነው ይሄ። ሰው እኮ አይደለም፣ ሰው እኮ አይደለም።
Harka keessan yesoodhaaf walitti buusaa.
እንዴ እንዴ!
እንግዲህ ውድ የጎልደን ቲዩብ ቤተሰቦች ለዛሬ ያመጣሁላችሁ ቪዲዮ ይሄንን ይመስል ነበረ። ቪዲዮን ከወደዳችሁት like ማድረጋችሁን እንዳትረሱ፣ እንዲሁም ቻናሉን subscribe በማድረግ የጎልደን ቲዩብ የመዝናኛ ቻናል ቤተሰብ ሁኑ። የምለቀው ቪዲዮ ቶሎ እንዲደርሳችሁ notification button ኗን on አድርጓት። ይመቻችሁ።